ዛሬ ማገለግላችሁ ማርቆስ ወንጌል ምዕራፍ 16 ከ1 ጀምራለሁ። ምዕራፍ 16 ከቁጥር 1 ጀምሮ እንደዚህ ይላል። ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ሄደው የኢየሱስ ስጋ ለመቀባት ሽቶ ገዙ። በሳምንቱ መጀመሪያ ቀን ጠዋት በማለዳ ገና ፀሐይ እንደወጣች ወደ መቃብሩ በመሄድ ላይ ሳሉ ድንጋዩ ከመቃብሩ ደጃፍ ላይ ማን ያንከባልልልናል በማለት እርስ በርሳቸው ይነጋገሩ ነበር። ቀና ብለው ሲመለከቱ ከደጃፉ ላይ ተንከባሎ አዩ። ወደ መቃብሩ እንደገቡ ነጭ ልብስ የለበሰ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን እንዲህ አላቸው፣ አትደንግጡ፣ የምትፈልጉት የተሰቀለውን የናዝሬቱ ኢየሱስን ነው። እርሱ ተነስቷል። ሃሌሉያ! እርሱ ተነስቷል፣ እዚህ የለም። እርሱ ተነስቷል፣ እዚህ የለም። ተቀመጡ። ጌታ ይባርካችሁ። ዛሬ እንደዚህ በሚል ርዕስ ነው ማገለግላችሁ። አሻቅበሽ ታያለሽ ወይም አሻቅበህ ታያለህ። እነዚህ ሴቶች መጽሐፍ ቅዱስ ሶስት ቦታ አስቀምጧቸዋል። እነዚህ ሴቶች ኢየሱስን በምድር ላይ በገንዘባቸው ያገለግሉ ነበረ፣ ባላቸው አቅም ያገለግሉ ነበር፣ በሁለንተናቸው ኢየሱስን ያገለግሉ ነበር። ኢየሱስ ክርስቶስ ለመገደል በተሰጠም ሰዓት ከኢየሱስ ጋር ነበሩ። ለጲላጦስ ኢየሱስ በተሰጠም ሰዓት ከኢየሱስ ጋር ነበሩ። በሚገረፍበት ሰዓትም ከኢየሱስ ጋር ነበሩ። አንዳንዶች እየፈሩ ወደኋላ ሲሉ፣ እነዚህ ሰዎች ፈርተው ወደኋላ አላሉ። ኢየሱስ በሚሰቀልበት በሚገረፍበት ቦታ አብረው ነበሩ፣ አልተመለሱም። ልክ ያው ምልክት እንዲሆንላችሁ ጴጥሮስ አላቀውም እንዳለ ብዙዎች ወደኋላ ብለዋል። እነዚህ ሶስት ሴቶች ግን አብረው ነበሩ። አብረው መጀመሪያም በንብረታቸው አብረው ነበሩ። ባላቸው ነገር አብረው ነበሩ። በአቅማቸው አብረው ነበሩ። እግዚአብሔርን ባለ አቅም ባለ ንብረት ከእሱ ጋር ከሆንክ እስከ ዳር ያደርስሃል። እስከ ዳር ያደርስሻል። እግዚአብሔር እስከ ዳር ያደርሳችኋል። ኢየሱስ ክርስቶስን ሲሰቅሉት እያዩ ነው። ሁሉን ነገር ሲያደርጉት እያዩ ነው። የኢየሱስን ሬሳ ወስደው በአለት በተሰራ መቃብር ውስጥ ሲከቱት እያዩ ነው። የአይሁድ ሕግ ወይም ማተም ያለበት ድንጋይ የመቃብሩን አፍ ሲከደን እያዩ ነው። እስኪያልቅ ድረስ አልተመለሱ። አብረው ነበሩ። የኢየሱስን ሞት እያዩ ነበረ። በቃ እያዩ ነበረ። አልተመለሱም። ያያሉ። ማርቆስም ምዕራፍ 16 ላይ እንደሄዱ ይናገራል መጽሐፍ ቅዱስ። የኢየሱስን ሬሳ ሽቶ ለመቀባት እንደሄዱ መጽሐፍ ቅዱሳችን ይናገራል። የሚገርማችሁ ነገር መረጃ እያለ፣ የድንጋዩ ትልቅ መረጃ እያለ፣ የመቃብሩ መረጃ እያለ፣ ስለ ድንጋዩ ትልቅነት አይደለም ሲያወሩ የነበሩት፣ ስለ መቃብሩ አለትነት አይደለም ሲያወሩ የነበሩት፣ ኢየሱስን እንቀባለን ነው ያሉት። እያዩ መረጃውን። እግዚአብሔር ከመረጃ አሳልፎ የሚያሳያችሁን አይን ዛሬ ይሰጣችኋል። ሊቀቡ ጉዞ ጀመሩ። በእነሱ አቅም ማይቻል ነው አይደለም። በእነሱ አቅም፣ በወንድ አቅም እንኳን ድንጋዩ የሚነሳ አይደለም። እዚህ ጋር ድንጋዩን አምጥተው ኢየሱስን ወደ መቃብር ሲከቱ፣ ድንጋዩን ሲያደርጉ ኢየሱስ ከመቃብር በላይ እንደሆነ አይተዋል። እነዚህ ሰዎች ኢየሱስ ከገባበት መቃብር በላይ እንደሆነ ተመልክተዋል። ለዚህ ነው ሽቶ የገዙት። እነዚህን ሰዎች ማንም ሊመልሳቸው አይችልም። ሄደው ለነ ጴጥሮስ ኑና ሽቶ እንቀባ ቢሏቸው፣ ኧረ እንዴት እስከ መጨረሻ ጌታን ካልተከተልክ እማትጸልይ ከሆነ ትጠራጠራለህ። የተጠራጠሩ ቤት በር ዘግተው አይሁድን ፈርተው ተቀምጠዋል። እነዚህ ግን ፈርተው አልተቀመጡ። አያችሁ፣ እስከ መጨረሻ ያየ ሰው ፈርቶ አይቀመጥም። እስከ መጨረሻ ግቡን ያያል። የመጀመሪያውም ቅባት የሚፈስበት እሱ ሰው ላይ ነው። ከዛ በኋላ ነው እነዛ ላይ የሚንጠባጠበው። ሽቶውን ገዝተው ፍላጎታቸው ኢየሱስን ለመቀባት ነው። ፍላጎታቸው ሽቶውን ድንጋዩ ላይ ለማፍሰስ አይደለም፣ ኢየሱስ ላይ ለማፍሰስ ነው። ሽቶ ማፍሰስ ማለት ኢየሱስን ማምለክ ማለት ነው። አሁንም እነዚህ ሰዎች አምልኮ አላቆሙ። አያችሁ፣ መረጃ አለ በቤታችሁ፣ የሚታይ መረጃ፣ ማረጋገጫ ያለው መረጃ። ከሱ በላይ ኢየሱስ እንድታይ ይፈልጋል። ዛሬ በኢየሱስ ስም ከመረጃው በላይ አልፋችሁ ትሄዳላችሁ። ያ ትልቅ ድንጋይ መስሎ በቤትሽ ከተቀመጠው በላይ አልፈሽ ትሄጃለሽ። አልፈህ ትሄዳለህ። አልፈህ ትራመዳለህ። መረጃውን አልፎ ሽቶው ይዞ አትሄድም የሚል መረጃ አለ። አትሻገርም የሚል መረጃ አለ። መረጃውን ምታይ ከሆነ መሄድ አትችልም። ድንጋዩን ቢያዩ እነዚህ ሰዎች መሄድ አይችሉም። ለምን? መረጃ ነው ያስቆማል። ወደ ነገር አይወስድም። እነዚህ ሰዎች መረጃውን አይደለም፣ ከመረጃው በስተጀርባ ያለውን ኢየሱስን ነው ያዩት። ነግርሃለሁ፣ ከመረጃ በስተጀርባ ያለውን ኢየሱስን አይተህ ትሄዳለህ።
ይኸውልህ፣ በመረጃ የቆሙ ብዙ ሊሆኑ ይችላሉ። መረጃውን የሚያሳልፍ ክብር ይመጣብሃል። መረጃውን የሚያሳልፍ ኃይል ይመጣብሃል። መረጃ ምድር ላይ ነው የሚያቆመው። የሰው መረጃ የምትሰማ ከሆነ ሰው ሰፈር ትቀራለህ። ከመረጃው በላይ እንድትራመድ ይፈልጋል። ዛሬ ከመረጃው በላይ የምትራመድበት እሳት ይመጣብሃል። ኃይል ይመጣብሃል። አይተውታል። አሁን እኮ የማናየው መረጃ እኮ ገና የሚያስደነግጠን እንዲህ ሊሆን ነው ሲባል ወየው በቃ እንላለን። እነዚህ ሰዎች እኮ አይተዋል። ድንጋዩን አይተዋል። መቃብሩን አይተዋል። ኢየሱስ ሲሞት አይተዋል። እስከ መጨረሻ ነበሩ። ነገር ግን ድንጋዩ ከኢየሱስ በላይ እንደሆነ አይደለም ያዩት። ኢየሱስ ከድንጋዩ በላይ እንደሆነ አዩ። አሻቅበ ስታይ በህይወት ላይ የተቀመጠ ድንጋይ ተንከባሎ ታገኛለህ። አሜን አሜን። አሻቅበው ሳየው ድንጋዩ የለም ይላል። ኢየሱስ ተነስቷል። አሻቅበ ስታይ ድንጋዩ ያንተ ነገር ላይ መቀመጥ አይችልም። አረ ያንተ ነገር መቃብር አይቆይም። ያንተ ነገር ተነስቶ ይወጣል። አረ ተነስቶ ይወጣል። ኢየሱስ ክርስቶስ ህዝቡን እያስተማረ፣ ህዝቡ ከኢየሱስ ጋር ምን ሆነ? ዋለ። ኢየሱስ እያስተማረ በመንደር ላይ መሸ። ለእነዚህ ሰዎች የሚበሉትን ስጧቸው አለ ኢየሱስ። አረ ኢየሱስ አልቋል፣ ያለው ጥቂት ነው። አምስት እንጀራና ሁለት አሳ ነው ያለው፣ ትንሽ ነው። መረጃው ምንድን ነው የሚለው? ትንሽ ነው፣ አይበቃም። ዛሬ ያስፈራን መረጃ ኢየሱስ ከእጅ ይወስዳል። አይበቃም፣ አትሄድም፣ አትሻገርም የሚለውን መረጃ ጌታ ከእጅ ይቀበላል። እነሱ ሁለቱን ነው ያዩት፣ አምስቱን ነው ያዩት። ኢየሱስ ከእጃቸው ተቀበለ። ዛሬ የተኛው መረጃ ነው ቤትሽን እያስጨነቀ ያለው። ከእጅሽ ይቀበላል። ከእጅ ይቀበላል። ሊሰራ ይቀበላል። ያንቺን ነገር ሊፈጽም ይቀበላል። ያመነ ጮኸ አሜን። ይህንን መረጃ ምን አደረገ ኢየሱስ? ተቀበላቸው። ከዛን ኢየሱስ ክርስቶስ ያዘ እንጀራውን፣ አሳውን ያዘና አሳውን እያየ አይደለም ኢየሱስ የጸለየው፣ አሳው ላይ አይደለም አይኑ የነበረው። አሻቅቦ አሻቅቦ አብን ተመለከተ። አሻቅቦ የሚያይ ሰው ሰው አይደለም ኢየሱስን ነው የሚያየው። ያለቀ ነገር አለ። ኢየሱስን ስታይ ያለቀው ይቀጥላል። እሺ ታዲያ እንትናን ባለስልጣንን ይሄ ልበልን? ዛሬ እሳት ይመጣብሃል። ኢየሱስም አሻቅቦ አይቶ ከጸለየ በኋላ አመስግኖ ህዝቡን አስቀምጡና እየቆረሳችሁ ስጧቸው። ዛሬ እነግርሃለሁ፣ አልቋል በምትለው ሁኔታ መካከል አሻቅበ አይተ ነገር እንዲቀጥል ኢየሱስ ያደርጋል። ኦ ዛሬ ነገርን ያስቀጥላል። አረ የአንተ ቤት ይቀጥላል። ኢየሱስ እየቆረሰ ምን ማለት ጀመረ? መስጠት ለህዝቡ። ተረፈ፣ ተራረፈ። አሻቅቦ የሚያይ ሰው ከውስጡ የሚቆረስ ነገር ይወጣል። ኢየሱስ አሻቅቦ ሲያይ ቆርሶ ሰጣቸው ይላል። ሁሉም በልቶ ጠገበ። ትውልድ የሚጠግበው ነገር ካንተ ውስጥ የሚወጣው አሻቅበ ስታይ ነው። አሻቅቦ የሚያይ ሰው ትውልድን የሚያጠግብ ነገር በውስጡ ይፈጠራል። አዲስ ነገር በውስጡ ይፈጠራል። ያልተለመደ ነገር በአንተ ላይ ይሆናል። በህይወት ላይ ልዩነት የሚፈጠረው ከሰዎች መካከል ልዩ የምትሆነው ባለባበስ አይደለም፣ በንግግር አይደለም፣ የሆነ የሚያምር መኪና ስላለ አይደለም። አሻቅበ ስታይ ነው። እነሱ ስለ የለም ስለ ማለቅ ሲያወሩ ኢየሱስ አሻቅቦ አየ። አየ ዛሬም አልቋል የምትይው ነገርሽ፣ በቃ የምትይው ነገር ላይ አሻቅበሽ ታያለሽ። በኢየሱስ ስም ነገርሽ አይቆምም፣ ቤትሽ አይቋረጥም፣ ራእይ አይቋረጥም። ትቀጥላለህ። አልቆ ነገራችሁ አልቋል፣ ከዚህ በኋላ አይቀጥልም፣ የኔ ነገር ትንሽ ሆናለች፣ አቅም የላትም። አሻቅበ ይበቃ። ነገሩ ያነሰው አልበቃም ያለው አሻቅበ እንድታይ ነው። አሻቅበ ስታይ ነው ነገር መቆረስ የሚጀምረው። ያላዩ ምን አሉ? ወደ መንደር እንዲሄዱ ንገራቸው። አይሄዱም አለ ኢየሱስ። አሜን። እዚሁ ይበላሉ። አምጡ፣ ያለውን አምጡ። ይኸው ያለው ይኸው ዛሬ ያለኝ ይሄ ነው በቃ ለምትሉ ይሄንን መረጃ ከእጃችሁ ኢየሱስ ዛሬ ወሰደው። እያስፈራሽ ያለ መረጃ ምንድን ነው? አልቋል እያለ እያስጨነቀ ያለ መረጃ ምንድን ነው? ኢየሱስ ዛሬ ከእጃችሁ ወስዷል። ያስፈራችሁን ነገር ኢየሱስ ከእጃችሁ ላይ ወስዷል። አሻቅበ ስታይ በህይወት ላይ ያልለመድከው ክብር ይሆናል። ኤልያስ አንድ ጊዜ ግያዝን እንደዚህ ያለው፣ ደመናው ጥቂት ነው፣ ውሽንፍሩ ከባድ ነው። አሻቅቦ አይቷል። ኤልያስ የበኣልን ነገስታት 450ዎችን ካስገደለ በኋላ እግዚአብሔር አሻቅቦ እንዲህ ያደረገው። ግያዝ ውጣና ደመናውን ሲለው አይታየው። አሻቅበው ማያዩ ሰዎች እግዚአብሔር ያሳያቸው ነገር አይታያቸውም። ክብር ይናገራቸዋል፣ ያለቅሳሉ። የለም ነው የሚሉት። እስኪያይ ድረስ ኤልያስ ግያዝን አመላለሰው። ሂድ አሁንም ሂድ፣ እሺ የለም፣ ሂድ አሁንም፣ እሺ የለም፣ ሂድ አሁንም እስኪያይ። ነገር ስራ የሚጀምረው እስክታይ ነው። እስኪያይ ድረስ አልለቀቀው። አሁን አየው አለ። እስክታይ ድረስ ነው እግዚአብሔር የሚጠብቅ። ስታይ ያንተ ነገር ይጀምራል። ማየት አለበታ። ኤልያስ ያየውን እንዴት ሄዶ ለአክዓብ ውሽንፍሩ ከባድ ነው ውጣ ማለት አይችልማ። ውጣ ብሎ መናገር የሚችል ሰው የሚያይ ሰው ነው። ስለዚህ ውሽንፍሩ ከባድ ነውና ውጣ አለ። ወጣ። ኤልሳ አሻቅቦ አይቷል የእግዚአብሔርን ሀሳብ። ኤልያስ ግን አላየለትም። እንዲመለስ የሚያረጉ ብዙ ድምጾች አሉ። አሻቅበ ስታይ እንድትመለስ የሚያረጉ ድምጾች አይመልሱ። በኢየሱስ ስም አትመለስም። አሻቅቦ ስላየ ከነቢያት ማህበር የመጡ ና ና ና ና ትንቢት አለኝ ለአንተ፣ በዚህ ጋር ሂድ፣ አካሄድ ልክ አይደለም፣ ዝም በሉ እያለ ይቀጥል ነበር። ኤልያስም ዛሬ በኮሬብ ተራራ ከእግዚአብሔር ጋር ማወራው መልእክት አለኝ፣ ምቀበለው ድምፅ አለኝ። ስለዚህ አንተ እዚህ ቆይ፣ በሕያው ነፍስ እምላለሁ አልመለስም። አሻቅበው ያዩ ሰዎች ማዕበል ቢመጣባቸው፣ ሰልፍ ቢመጣባቸው፣ የሰዎች ውጊያ ቢጨምርባቸው አይመለሱም፣ ይሄዳሉ። ዛሬ እነግርሃለሁ፣ በምንም ውጊያ መካከል ነገርን የሚያስቀጥል እይታ ባንተ ላይ ይገባል። እይታ ባንቺ ላይ ይገባል። አሻቅበሽ ታያለሽ፣ ወደ ነገርሽ ትገቢያለሽ። ከመረጃ ያለፈ መረጃ እንዲያቆመን እግዚአብሔር አይፈልግም። መረጃ የምሰማ ከሆነ ምድር ላይ ነው የምትያዘው፣ በሰዎች ነው የምትያዘው። መረጃ የምሰማ ከሆነ ማገልገል አትችልም፣ መጸለይ አትችልም፣ ህልም ማየት አትችልም፣ ቃሉን በመንፈስ ማንበብ አትችልም። መረጃ ያውካል። ስለ እግዚአብሔር ስታስብ ትልቁን ድንጋይ ይነግርሃል፣ መቃብሩን ያሳያል፣ የአይሁድን ማተም ያሳያል። ከመረጃው በላይ ከሚያወሩት ከሐሰት ትንቢት በላይ አንድ ነገር አለ፣ እኔ አልመለስም አለ። የእግዚአብሔር ክብር በላዩ ላይ እስኪወርድ ድረስ ኤልሳ ኤልያስን ምን አደረገ? ተከተለ። አሻቅበ ስታይ የመጨረሻው ክብር አንተ ላይ ይመጣል። አሻቅበው የሚያዩ ሰዎች ድንጋይ በቤታቸው አይከርምም። ሞት በእነሱ ቤት አይቀመጥም። ትንሣኤ በቤታቸው ይሆናል። አሻቅበ እይ እንጂ የመንፈስ ቅዱስ ኃይል ባንተ ላይ ይመጣል። እሳት ባንተ ላይ ይመጣል። እነዚህ ሰዎች በእምነት ነው የሄዱት። በምንድን ነው የሄዱት? በእምነት። ያየ ሰው በእምነት ነው የሚሄደው። አሻቅቦ በእምነት ያያል። ዛሬ እነግርሻለሁ፣ ቤትሽ ውስጥ ካለው ሰልፍ በላይ አሻቅበሽ የምታይበት ክብር ይመጣብሻል። እሳት ይመጣብሻል። ኢየሱስ ክርስቶስ አለቀ የሚሉትን ከእጃቸው ወሰደ። ዛሬ አለቀ ያላችሁትን ነገር ኢየሱስ ከእጃችሁ ወሰደው። አይቀጥልም ያልሽው ነገር እንዴት ይሆናል ያልሽ ያለ ነገር አለ አይደል? እየተከራከርሽ ያለ ትንሽ ናት እንዴ የኔ እኮ ከእንትና ትንሽ ነው መስሎሽ ነው። ያንቺ ነው ብዙ። የነሱ ብዙ ይመስላል አይደል? ዛሬ ግርግር ስላለ ያንተ ግን ትንሽ ይመስላል። ብዙም ይቆረሳለሁ። ብዙዎችን የሚያጠግብ ከአንቺ ህይወት ከአንተ ቤት ይወጣል። ኧረ አዲስ ነገር በአንቺ ላይ ሲፈጠር ያለው ያለመድከው ነገር በአንተ ላይ ይፈጠራል። ሰዎች እንደሚያዩት አትጸልይም። ኢየሱስ እንደሚያዩ ትጸልያለህ። አላቅም ግን ድንገት ሁለቱ አሳ አምስቱ እንጀራ ለትውልድ ሲሆንልህ አያለሁ። ያስፈራ መረጃ ካንተ ተወስዷል። መረጃ ይዛ የመጣው መረጃ አለ አይደል? ከሰው መስሪያ ቤት ሄዳ የሰማኸው፣ ስትወጣ ስትገባ የሰማኸው፣ እንዴት ይሆናል የተባልሽው፣ በትዳርሽ ጉዳይ በልጆችሽ ጉዳይ ያሰማሽ ብዙ መረጃ እሱን ወሰደው ኢየሱስ። እሱን ወሰደው ኢየሱስ። ፋይናንስ አልቋል፣ account ባዶ ነው። አሁን ታያለ፣ ሰታ ግን በዝቶ ታያለ። አሻቅበ ስታይ ኢየሱስ አብዝቶ ይሰጣል፣ ጨማምሮ ይሰጣል። ይትረፈረፋል። ባለቀው ነገር ጀርባ የሚትረፈረፍ ነገር አለ። ሚትረፈረፍ ተበልቶ ማያልቅ። ያንቺ ነገር ተበልቶ አያልቅ። ያንተ ነገር ተበልቶ አያልቅ። እስቲ አያልቅም በል። አንሷል። በቃ እኔ ሁሌ እኮ ሳሰን እኔ ነገር አልቋል ለምትሉ ሰዎች የማያልቅ ነገር በስተጀርባው አለ። የሚበላ ነገር አንተ ጀርባ አለ። እግዚአብሔር ያስቀመጠው ኃይል አንተ ጀርባ አለ። ወደዚህ ክብር ዛሬ መግባት ይሆንላችኋል። ወደዚህ ጸጋ ዛሬ መግባት ይሆንላችኋል። 50 ነቢያቶች ጌታ ዛሬ ሊወስደው ነው፣ ጌታህን ተመለስ፣ እናንተ ዝም በሉ። ማስረጃ ያለው ትንቢትን ያመጣላል ሰይጣን። አሻቅበ ስታይ ትንቢት ከተመለሰ በኋላ ቆይ ኤልሳ ምን ሊሆን ነው? መልሶ ገበሬ እንዲሆን? ኧረ እኔ ገበሬ አልሆንም፣ ወንጌል ነው የምሰብከው። ሰው አየህ፣ እንድትመለስ የሚፈልጉ ኪሳቸው ላይ ብቻ የሆነች ነገር ጠብ እንድታደርግላቸው የሚፈልጉ፣ ይሄንን ቦልኮ መንፈስ መታሁት። ከነገረ የሚመልስ፣ ካወራ የሚመልስ የተኛውም ነገር ዛሬ ከአንተ ዘንድ ይጠረግ። የነገረ በህይወት ይሆናል። የተናገረ አንተ ላይ ይፈጸማል። በኢየሱስ ስም ያለ እግዚአብሔር ሲጀምር ባለው በበዛው አይደለም የሚናገር፣ ባለቀው፣ በተቆረጠው፣ አይቻልም በተባለው እሱ መምጣት ይወዳል። እሱ መገለጥ ይወዳል። እንኳን አለቀ ያንተ ነገር፣ የእሱ ሊጀምር ነው። ባለቀው ነገር ኢየሱስ ይጀምራል። አንተ ብቻ አሻቅበይ፣ በአንተ የሚጀመር ትልቅ ክብር አለ። በአንቺ ላይ የሚጀመር ትልቅ ጸጋ አለ። እግዚአብሔር ይጀምራል። በሕይወትሽ ላይ ጸጋ ይጀመራል። በሕይወት ላይ ሞገስ ይጀመራል። አትፍራ። ነገር ስላለቀ፣ የአንተ ቤት ትንሽዬ ኮሳሳ ስለሆነ፣ የ3000 ብር ቤት እየኖርክ ስለሆነ፣ የሆነ ትንሽ የወረደ ቤት እየኖርክ ስለሆነ አትፍራ። ያንተ የተለየ ነው። ያኛው የመብዣ መንገድ ነው። ያኛው የመውጫ መንገድ ነው። ያኛው የምትሻገሪበት መንገድ ነው። ኢየሱስ መቀበሩ፣ ድንጋይ መቀመጡ፣ መቃብር ውስጥ መግባቱ ለእነዚህ ሴቶች የመውጣት መንገዳቸው። በህይወታችሁ ላይ የሚመጣው ሰልፍ፣ የሚመጣው ጌታን እያገለገላችሁ ለእግዚአብሔር ሁለንተናችሁን ሰጥታችሁ የሚመጣባችሁ ሰልፍ፣ የሚመጣባችሁ ወጀብ እናንተ ልትቀበሩበት ሳይሆን የእናንተ ነገር እዛ ሊጀመር ነው። ያንተ ነገር ተነስቶ ሊወጣ ነው። ያንቺ ነገር ተነስቶ ይወጣል። አብን አየ ኢየሱስ፣ አብን አየ። ባለቀው ነገር ላይ ኢየሱስን አየ። ዛሬ እነግርሃለሁ፣ ባለቀው ነገር ላይ ኢየሱስን ታያለህ። ባዶ በሆነው ነገር ላይ ኢየሱስን ታያለህ። ዝቅ ስትል ግን በዝቶ ታያለህ። ዝቅ ስትል ተትረፍርፎ ታያለህ። ነገር በዝቶ ታያለህ። በኢየሱስም የአንተ ነገር ወዴትም አይሄድም፣ ይበዛል። ኢየሱስ ያለቀውን ነገር ከእጅሽ ተቀብሏል። አይቀጥልም ያልሽውን ነገር፣ በቃ ትንሽ ነው ያልሽው፣ እንዴት ይሆናል እያላችሁ ያላችሁትን ነገር ኢየሱስ ይህንን መረጃ ካንተ እጅ ወሰደው። ሊያበዛው ወሰደው። ሊሰራ ወሰደው። ሊያስተካክለው ወሰደው። እንደገና ሊያስቀጥል ወሰደው። መረጃው ከእጅ የለም። የእናንተ ነገር ኢየሱስ እጅ ላይ ነው። ምናልባት መረጃው የስጋን ሞቅታ ሊያመጣ ይችላል። አየህ፣ የምድር መረጃ ምድራዊያንን አንተ ቤት ያመጣል። የሰማይ ግን ስትሰማ የሰማዩን አንተ ቤት ያመጣል። ምድራዊያንን ስትሰማ ምድራዊ ነው የምትሆነው፣ ትያዛል። እግዚአብሔር ከአብርሃም ጋር ነበረ። ሎጥን ከለየው በኋላ ግን መጽሐፍ ቅዱስ ስታነቡ አብርሃም ቀና አለ፣ ቀና አለ። ከዛን ቀና ሲል እግዚአብሔር አብርሃም ሆይ ይህንን የምታየውን ምድር ሁሉ ለአንተ አሳልፌ እሰጣለሁ። በምድር ከያዘው ሰው እግዚአብሔር ሲለየው አብርሃም ቀና አለ። ዛሬ ከያዙ ሰዎች ትለያለህ። ከያዙሽ ጉዳዮች ትለያለሽ። ኧረ ቀና ብለሽ መመልከት ትጀምሪያለሽ። የምታየውን ለአንተ አሳልፌ እሰጥሃለሁ። ቀና ያለ ሰው፣ አሻቅቦ ያየ ሰው እግዚአብሔር ምድሪቱን አሳልፎ ይሰጠዋል። እግዚአብሔር ዓለምን አሳልፎ ይሰጠዋል። የሚያዩ ሰዎች በጣም ንግግራቸው ያስፈራል። ስለ ሽቶ ነው የሚያወሩት፣ ስለ መልካም ሽቶ፣ ስለ ውድቀት አያወሩት። ይሄ ሽቶ ኢየሱስ የሚመለክበት፣ በፊትም በገንዘባቸው ያመልካሉ ባላቸው። እነዚህ ሰዎች አምልኳቸውን አላቆሙ። የሚያዩ ሰዎች አምልኮ አያቆሙ። በወጀብ ሰዓት አያቆሙ። በሰልፍ ሰዓት አያቆሙ። ጠላት በሚያመጣው ውጊያ መካከል አያቆሙ፣ አላቆሙም። እነዚህ ሰዎች እንደገናም ሽቶን ይዞ ሊያመልኩት ነው እየሄዱ፣ ኢየሱስን ሊያመልኩ። እንዴ ድንጋዩ አለው እያላቸው ነው። አይ አንተን አንሰማም፣ ኢየሱስ እኮ ሞቷል፣ ምን እያሆናችሁ ነው ሲባል፣ አይ አንተ ጋር አይደለም የምንመጣው፣ ኢየሱስ ጋር። ድንጋዩ እኔ ላይ ልታፈሱ ነው? አይ እኛ ኢየሱስ ላይ ነው የምናፈሰው። ዘንድሮ እነግርሃለሁ፣ ሰልፍ ይምጣ፣ ወጀብ ይምጣ፣ ማዕበል ይምጣ፣ እሱን ግን ረግጠህ ትሄዳለህ። እሱን አልፈህ ጌታን ትነካዋለህ። ከምትፈልጉት ጌታ ጋር ትነካካላችሁ። እየፈለግከው ያለውን ጌታ ትነካዋለህ። ስንቶቻችሁ ዛሬ ኢየሱስን ፈልጋችሁ መጣችሁ? አንተንም ይነካል፣ ነገርህንም ይነካል። የመጀመሪያው ክብር የወደቀባቸው እነዚህ ሶስት ሴቶች ናቸው። የኢየሱስን ትንሣኤ ያዩት፣ ስለ መነሳት ያወሩት። አሸቅበህ ስታይ ቤት ላይ የምታወራው ስለ መነሳት፣ በምድር ላይ የምታወራው ስለ ድል መንሳት፣ ስለ ማሸነፍ። ይሄ ግን ለማያዩ ሰዎች ድንግርት ነው። ለነግያዝ ምናምን ለሐሰተኛ ነቢያቶች የሚነካካ ነገር ነው። በሚነካካ ነገር አያምኑ። አሻቅበው ያዩ ሰዎች በሚዳሰሳ ነገር አይደለም፣ የማይታየውን ያምናሉ። የሌለውን ወዳለ አድርጎ በሚያየው በእግዚአብሔር መንፈስ ያያሉ። ዛሬ ማየት ትጀምራለህ። ማየት ጀምራለሁ የሚል ጮ በደንብ አሜን ይበለኝ። ዛሬ መረጃው ምንድን ነው? በህይወት ላይ ያለ መረጃ፣ ያስፈራ መረጃ፣ የበሽታ መረጃ ነው። ደም ውስጥ ገብቻለሁ የሚል ደም ግፊት ነው። ስኳር በሽታ ነው። ካንሰር ነው። በትዳርሽ ላይ የመጣ ሰልፍ ነው። በአገልግሎት ላይ የመጣ ውጥረት ነው። አሁን አሻቅበየው እሱ ይንከባለላል፣ ይንከባለላል። በህይወት ላይ አዳዲስ ነገሮች መጀመር የሚጀምሩት አሻቅበ ስታይ፣ ማንን? ሰውን አይደለም። ስታሻቅብ የምታየው የሁኔታውን ብዛት ያለው ኢየሱስን ነው የምታየው። ከነገሮች በላይ ኢየሱስን፣ ከድንጋዩ በላይ ኢየሱስን፣ እሱን ታያለ። እሱ ደግሞ እሱን እያየ የሚቀመጥ ድንጋይ አንተ ቤት እንዳይኖር ያደርጋል። እሱን እያየ አንተ ላይ ድንጋይ አይቀመጥም። በቤት ላይ ክፉ መረጃ አይቀመጥም። ገባችሁ? ቤታችን ብዙ አይነት መረጃ የሚጠቀጠቀው ኢየሱስን ማየት ስናቆም ነው። ኢየሱስን ማየት ያቆምን ጊዜ መረጃው በኩንታል ይደረደራል። ይህ መረጃ የእንትን ነው፣ ይህ መረጃ የእንትን ነው። መረጃዎች መጥተው ብቻ አይደለም የሚቀመጡት፣ ካንተ ደሞዝ ይፈልጋሉ። ደሞዝ የሚባል ነገር አለ አይደል? አንድ የመንግስት ሰራተኛ በሰራ ቁጥር በየወሩ ምን አለው? ደሞዝ። መረጃ ህይወት ላይ ሲመጣ ደሞዝ ፈልጎ ነው። ይህ መረጃ ሲመጣ ካንተ የሚፈልገው ገንዘብ አለ። መረጃውም ራሱ ገንዘብ እያስከፈለ ነው መድኃኒቱን የሚያስውጥ። መረጃው ራሱ ኃጢአት ሰፈር ያስተኛሃል። ይህ መረጃ ለዛ ነው መረጃውን አንቀበልም ያሉት። መረጃውን ካልተቀበላችሁ ዛሬ የገቡ ኩንታሎች ይገለበጣል። ዋጋ ከፍለህማ መረጃውም አንተ ላይ ተቀምጦ ዘመንን እያስለቀሰ አልቋል አልቋል እኮ ጌታ ሆይ የቀረኝ ሁለት ዓሣ ነው፣ አምስት ነው፣ በቃ አምስት እንጀራ በቃ አልቋል አልቋል። ሰይጣን እኮ ሁል ጊዜ ስራው ምንድን ነው? ማስለቀስ፣ ያለቀውን ነገር እያሳየ ከዚህ በኋላ እንዴት እቀጥላለሁ? በቃ ጌታ ሆይ አለቀልኝ አለቀልኝ እያየ ወይ ወይኔ በጣም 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 ብዙ ሰዎችንም ያስቆማሉ፣ ቤታቸውንም ያስቆማሉ። በመረጃ የሚያገለግል አገልጋይ ለቤተ ክርስቲያኗ ትልቅ ድንጋይ ነው። ራሱ ማህተም ያለበት ድንጋይ ሁሌ ያወራል። ይሄ እንደዚህ ካልሆነ ስለዚህ እንደዚህ እነ እንትና ሲመጡ ይሄ ነገር ይቀጥል። የኔ ነገር የሚቀጥለው ከመረጃው በላይ ሳይ ብቻ ነው። አሻቅበው የሚያዩ ሰዎች ጠላት ይማረክላቸዋል። አሻቅበው የሚያዩ ሰዎች ጠላትን የማሰር power በውስጣቸው አሉ። ጉልበታም ናቸው። ኤልያስ እነዚህ ሰዎች አያችሁ፣ እሱ እያየ ነው እንዳያዩ ጸለየ። አሻቅቦ የሚያይ ሰው ጠላቱ እንዳያይ ይጸልያል። ያስጨነቀው ሊገለው የመጣው እውር እንዲሆን ይጸልያል። አሻቅበ ስታይ እግዚአብሔር ጠላቶችን እውር ያደርጋቸዋል። አረ ዛሬ ጠላቶችሽ በክፉ የሚከታተሉሽ የሚያዩሽ እውር ይሁኑ። አንተን መንገድን የሚከታተሉ ይታወሩ። ስንቶቻችሁ አመናችሁ? ያለቀውን መረጃ ኢየሱስ ተቀበለኝ፣ ሊያበዛው ተቀበለኝ። አሜን አሜን።